ሰላም ጤና ይስጥልን ውድ የአርትስ ቤተሰቦች፣ ይህ የነሐሴ 12 2013 ዓ.ም የዕለተ ሮብ አርትስ ኦንላይን ዜናችን ነው። ከዜናዎቹ ጋር ኤርሚያስ አዳነ ነኝ። በመዲናዋ ትናንት በተከሰተ የጎርፍ አደጋ እስካሁን የሰባት ሰዎች ሕይወት አለፈ። የአዲስ አበባ እሳትና ድንገተኛ አደጋዎች ስራ አመራር ኮሚሽን ኮሚሽነር ሰለሞን ፍስሀ ለፋና ብሮድካስቲንግ ኮርፖሬት እንደገለጹት በተከሰተው አደጋ በሕይወትና ንብረት ላይ የደረሱ ጉዳቶች እየተጣሩ ነው። እስካሁን በአደጋው የሰባት ሰዎች ሕይወት ማለፉን የገለጹት ኮሚሽነሩ አጠቃላይ የደረሰው ጉዳት ዛሬ ከሰዓት ይፋ እንደሚደረግም ጠቁመዋል። በመካነ ኢየሱስ ሴሚናር ግቢ ውስጥ ጉዳት የደረሰባቸው ለአርትስ እንደተናገሩት ከአንድ ቤተሰብ አምስት ሰዎች በጎርፍ አደጋው ሕይወታቸው አልፏል። በመዲናዋ የጎርፍ አደጋ ተከስቶ በሰው ሕይወትና ንብረት ላይ በደረሰው ጉዳት ከልቤ አዝኛለሁ ሲሉ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ መልእክት አስተላልፈዋል። በአስኮ፣ በአደይ አበባ፣ በጀርመን አደባባይና በጎልፍ ክለብ አካባቢ በደረሰው ከፍተኛ የጎርፍ አደጋ ትላንት መንገዶች ጭምር የተዘጋጉ ሲሆን የድንገተኛና የእሳት አደጋ ሰራተኞች በቦታዎቹ በመገኘት የከፋ ጉዳት እንዳይደርስ ከፍተኛ ጥረት ማድረጋቸው ተገልጿል። ተጎጂዎቹንም ወደ ሕክምና መስጫ በማጓጓዝና የመጀመሪያ ሕክምና እርዳታ እንዲያገኙ ጥረት መደረጉም ተገልጿል። የከተማው አስተዳደር ከክረምቱ ማየል ጋር ተያይዞ አስቀድሞ የመከላከል ስራዎችን እየሰራ የነበረ ቢሆንም የትላንት አደጋ ተጨማሪ ስራዎችን መስራት እንደሚገባ ያመላከተ ነው። አሁንም መረጃዎች እንደሚያመላክቱት በመጪዎቹ ቀናት ከፍተኛ መጠን ያለው የዝናብ ስርጭት ስለሚኖር ነዋሪዎች አስፈላጊውን ጥንቃቄ እንድታደርጉ አደራ እላለሁ ሲሉ ወይዘሮ አዳነች አቤቤ በማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። አሸባሪዎቹ ህወሓትና ሸኔ ኢትዮጵያን ለማፍረስ የፈጠሩትን ጥምረት የሚያወግዝ ተቃውሞ በተለያዩ የኦሮሚያ ክልል አካባቢዎች ተካሄደ። የሱሉልታ ከተማ ነዋሪዎች ለጀግናው የሀገር መከላከያ ሰራዊት ያላቸውን ድጋፍ ያሰሙበትና አሸባሪዎቹን ሸኔንና ህወሓትን ያወገዙበት ሰልፍ ዛሬ ጠዋት አካሂደዋል። ነዋሪዎቹ የኦሮሞ ቄሮና ቀሬ ሸኔ ከህወሓት ጋር የፈጸመውን ጋብቻ በጽኑ እናወግዛለን፣ በውድ መስዋዕትነት የተጎናጸፍነውን ነጻነታችንን በመስዋዕትነት እናስቀጥላለን የሚሉ እና ሌሎች መፈክሮችን አሰምተዋል። የውስጥ ጉዳዮቻችንን በራሳችን መፍታት እንችላለን ያሉት ነዋሪዎቹ ሀያላን ነን የሚሉ የውጭ ሀገራት ከኢትዮጵያ ላይ እጃቸውን እንዲያነሱ ጠይቀዋል። የቢሾፍቱ ከተማ ነዋሪዎች በበኩላቸው አሸባሪዎቹ ሸኔና ህወሓትን ያወገዙበትን ሰላማዊ ሰልፍ አካሂደዋል። ነዋሪዎቹ ሸኔ የህወሓት ተላላኪ ነው፣ ሸኔ የኦሮሞ ህዝብ ጠላት ነው የሚሉና ሌሎች መፈክሮችን አሰምተዋል። የሰበታ ከተማ ነዋሪዎችም በተመሳሳይ ባካሄዱት ሰላማዊ ሰልፍ አሸባሪው ሸኔ ኢትዮጵያን ለማፍረስ ከአሸባሪው ህወሓት ጋር የፈጠረውን ጥምረት በማውገዝ ለጀግናው የሀገር መከላከያ ሰራዊት ያላቸውን ድጋፍ አሳይተዋል። ከባሌ ዞን የተለያዩ ወረዳዎች የተውጣጡ ነዋሪዎች በሮቤ ከተማ ባካሄዱት ሰላማዊ ሰልፍ አሸባሪዎቹ ሸኔና ህወሓት ጠላቶቻችን ናቸው፣ በቄሮና በቀሬዎቻችን ደም ያገኘነውን ድል በአንድነታችን እናስጠብቃለን የሚሉና ሌሎች መፈክሮችንም አሰምተዋል። የቡራዩ ከተማ ነዋሪዎችም የጥፋት ኃይሎቹን ሸኔንና ህወሓትን ያወገዙበትን ሰልፍ አካሂደዋል። ነዋሪዎቹ በሰላማዊ ሰልፉ ላይ ሸኔ የአሸባሪው ህወሓት ተላላኪና የኦሮሞ ህዝብ ጠላት ነው፣ ሁለቱ የሽብር ቡድኖች የልማት ጸር ናቸው የሚሉና ለሀገር መከላከያ ሰራዊት ያላቸውን ድጋፍ ያሳዩበትን መፈክሮች አሰምተዋል። በአብዛኛዎቹ የኦሮሚያ ክልል አካባቢዎች የተካሄዱት ሰላማዊ ሰልፎች ላይ የተሳተፉ ነዋሪዎች አሸባሪው ሸኔ የአሸባሪው ህወሓት ተላላኪ ሆኖ ኢትዮጵያን ለማፍረስ እያደረገ ያለውን ጥረት ፈጽሞ እንደማይሳካለት ገልጸዋል። በሳውዲ አረቢያ የተለያዩ ማቆያ ማዕከላትና እስር ቤቶች የሚገኙ ኢትዮጵያውያን ከዚህ ሳምንት ጀምሮ ወደ ሀገራቸው እንደሚመለሱ ተገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት በሪያድ የሚገኘውን የኢትዮጵያ ኤምባሲን ጠቅሶ በፌስቡክ ገጹ እንዳሰፈረው የኢትዮጵያ መንግስት ከሳውዲ አረቢያ መንግስት ጋር በመቀናጀት በሳምንት ሶስት በረራዎችን በማድረግ በሳውዲ አረቢያ የተለያዩ ማቆያ ማዕከላትና እስር ቤቶች የሚገኙ ዜጎችን ከዚህ ሳምንት ጀምሮ ለሀገራቸው እንዲበቁ ይደረጋል ብሏል። በሳምንት ሶስት በረራዎችን በማድረግ በየሳምንቱ 1000 ዜጎችን ወደ ሀገር እንዲገቡ የሚደረግ ሲሆን በዚህ የማስመለስ ስራ ቅድሚያ ወደ ሀገር እንዲገቡ የሚደረጉ ሴቶች፣ ህጻናት፣ ታማሚና አረጋውያን ዜጎቻችን ይሆናሉ ተብሏል። በኒውዚላንድ አንድ የኮቪድ-19 ተጠቂ መገኘቱን ተከትሎ በሀገር አቀፍ ደረጃ ገደብ መጣሉ ተነገረ። በኒውዚላንድ በ6 ወር ውስጥ ለመጀመሪያ ጊዜ ኦክላንድ ውስጥ አንድ ሰው የኮቪድ-19 ተዋሲ ተጠቂ መሆኑን ሪፖርት መደረጉን ተከትሎ ከ3 ቀን እስከ ሳምንት የሚደርስ የእንቅስቃሴ ገደብ መጣሉ ታውቋል። በተዋሲው የተያዘው ሰው የተጎበኘችው የባህር ዳርቻዋ ከተማ ኮሮማንዴላ እንደ ኦክላንድ ሁሉ ለ7 ቀናት በገደብ ውስጥ ትሆናለች ተብሏል። በኮቪድ የተያዘው ሰው የ58 ዓመት ባለጸጋ ሲሆን ከባለፈው ሐሙስ ጀምሮ በበሽታው እንደተጠቃ ይታመናል። በዚህም ቢያንስ 23 የሚሆኑ የቫይረሱ ማስተላለፊያ አካባቢዎች ተለይቷል ተብሏል። የሀገሪቱ ባለስልጣናት አዲሱ የዴልታ ተዋሲ ሊሆን ይችላል በሚል ግምት እየሰሩ መሆናቸውን ቢቢሲ አስነብቧል።
ከሀገሪቱ የሕዝብ መጠን 20% ገደማ ሙሉ በሙሉ ክትባት ተሰጥቶታል የተባለ ሲሆን፣ ጠቅላይ ሚኒስትር ጃሲንዳ አርደርን በጣም ከባድ የሆኑ ሕግጋት መተግበር ያስፈልጋል በማለት ተናግረዋል። በዚህም እጅግ ወሳኝ አገልግሎት ሰጪ ከሆኑ ተቋማት ውጭ ያሉት እንደ ትምህርት ቤቶች፣ ቢሮዎችና ሌሎች የንግድ እንቅስቃሴዎች ይዘጋሉ ብለዋል። ጠቅላይ ሚኒስትሯ በጠንካራ ስራ ፈጣን እርምጃ በመውሰድ ከአሁን ቀደም በተዋሲው ላይ የተገኘውን ውጤት ማስጠበቅ እንደሚፈልጉ ገልጸዋል። ውድ የአርትስ ቤተሰቦች፣ ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ሰናይ ጊዜ።